በአቃቂ ወረዳ ስር የምትገኘው ሄቹ ቀበሌ የበጋ መስኖ ስንዴ ከሚከወንባቸው የኦሮሚያ ክልል አካባቢዎች አንዷ ናት። የምትመለከቱት ሰፊ የበጋ መስኖ ስንዴ ማሳም በዓመት አንዴ ዝናብን ብቻ ጠብቀው ያለሙ የነበሩ አርሶ አደሮች የተሻገሩትን አመለካከት ማሳያ እውነት ነው።
በመስኖ ስንዴ መዝራት ከሚገባ በላይ ጠቃሚ ነው። እኔ አምና ወደ 10 ሄክታር ነበር የዘራሁት። እኛ የጠበቅነው 60 ኩንታል የሚወጣል ብለን አልጠበቅነው፣ ወደ 103 ኩንታል የወጣ ከኛ ወረዳ ውስጥ ነው ማለት ነው።
ይህ ስንዴ ለማልማት 2 ዓመት አምናና ዘንድሮ የተጀመረው፣ ያው ዘንድሮ ደግሞ ከአምናው ዘንድሮ ይሻላል። በጣም ቆንጆ ምርት ነው ያለው።
የበጋ መስኖ ስንዴ ልማት ጊዜና ጉልበትን ቆጣቢ እንደሆነ የሚገልጹት አርሶ አደሮቹ ምርቱ ከራሳቸው አልፎ ለሀገር እንደሚተርፍ ይናገራሉ።
ይህ ስንዴ ከቤተሰባችን ላይ ተርፎ ለገበያተኛው ማለት ነው፣ ወደ ገበያተኛም ይተርፋል። ስለዚህ እኛ ወደፊት ለሚመጣው ዓመት ቶሎ እንድንሰራ ዘሩም ምርቱም ማለት ነው ቶሎ መንግስት ያቅርቦልን፣ ማዳበሪያውንም አቅርቦልን ቶሎ ዘርተን ሁለተኛም እንደውም ልንሞክር ወደፊት እቅድ አለን ማለት ነው።
ስንዴ በመስኖ ከተጠቀምንበት ማለት ነው አገራችን ከብዙ ነገር ልንታደግ እንችላለን። ይህ መስኖ ስንዴ ደግሞ እንደ ክረምቱ አይደለም፣ ከሚገባ ከሚታሰብ በላይ ነው ምርቱ። እንደሚታዩት ጥቅጥቅ ብሎ ነው የሚይዘው። ምንም ጉድለት አይኖረውም። ፍሬ ራሱ እንደ በቆሎ ነው የሚፈርተው ማለት ነው።
በቀበሌዋ ከ2000 በላይ አርሶ አደሮች በበጋ መስኖ ስንዴ ልማቱ እየተሳተፉ እንዳለም የአቃቂ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አለማየሁ ጫላ ገልጸዋል።
እንደ ወረዳችን ከአንድ ሄክታር 103 ኩንታል ያገኘን ወረዳ ስለሆነ ያንን እንደ ልምድ ቀምረ ነው ዘንድሮ ያው እንደ ስራው ደግሞ ቢያንስ ቢያንስ ወደ 105 እስከ 10 እናገኛለን ብለን ነው የሰራነው።
በሄቹ ቀበሌ ልዩ ስሙ ወረጃርሳ አካባቢ በሚገኘው በ1279 ሄክታር መሬት ላይ እየለማ ባለ የመስኖ ስንዴ ማሳ ውስጥ ነው የሚገኘው። እንግዲህ በሀገር አቀፍ ደረጃ በ3000 ሄክታር መሬት ላይ መልማት የጀመረው የመስኖ ስንዴ አሁን ላይ ወደ 430 ሺህ ሄክታር መሬት የመልማት ደረጃ ላይ ደርሷል።
ሄቹ ቀበሌ አሁን ላይ በአገሪቱ ትኩረት የተሰጠው የመስኖ ስንዴ ልማት ማሳያ ሆና ትቅረብ እንጂ ልማቱ በአምስት ክልሎች በመከናወን ላይ ነው። የጉዳዩ ባለቤት የሆነው የግብርና ሚኒስቴርንም የበጋ መስኖ ስንዴ ልማት ስላለበት ደረጃ ጠይቀናል።
የመስኖ ስንዴ ራሱን ችሎ አንድ ራሱን የቻለ ተጽዕኖ እየፈጠረ ያለው በሀገሪቱ አቅርቦት ላይ ራሱን የቻለ ተጽዕኖ ፈጥሯል። በሚቀጥሉት ካምና ጀምረን የጀመርነው ይህንን ደግሞ በሚቀጥሉት 2 ዓመታት፣ ዘንድሮ በሰፊው ሄደንበታል። በ3 ዓመት እናሳካለን ያልነው አምና፣ በሚቀጥሉት 2 ዓመታት የሀገር ውስጥ ምርትን ከውጭ የሚገባውን ለመተካት እየሰራን ነው።
በሀገሪቱ በመኸር እርሻ ከሚሳተፉ 18 ሚሊዮን አርሶ አደሮች ውስጥ 2 ሚሊዮኑ በበጋ መስኖ ስንዴ ልማቱ እየተሳተፉ ነው ተብሏል። እነዚህ አርሶ አደሮች ወደፊት በመስኖ ሁለት ዙር ማምረት እንዲችሉ እየተሰራ እንዳለም እንዲሁ።
በተለይ የክረምት ስራቸው የማይደርስባቸውን አካባቢዎችን የሰብል ካለንደራቸውን መሰረት በማድረግ ሁለት ዙር የማምረት እንዲሁም ደግሞ ቦታዎችን በተጨማሪ ደግሞ የቆላማ አካባቢዎች ላይ የማስፋት ስራዎችን በመጨመር ይሄ መስኖ ስንዴ እንዲስፋፋ ይደረጋል። ያው ይሄን ስናደርግ ግን ለሌሎች ሰብሎች ያለውን ቦታ ሳንነካ የመስራት ስራዎችን እናጠናክራለን።
ኢትዮጵያ ከ80 ሚሊዮን ዓመታዊ የስንዴ ምርት ፍላጎቷ 81 በመቶውን በመስኖና በመኸር እርሻ የምታሟላ ሲሆን እስካለፈው ዓመት ድረስም የፍላጎቱን 19% ከውጭ ሀገራት እያስገባች